አፈቅርሻለሁ አፈቅርሻለሁ። እኛ መስማት የምንፈልገው ብሩክ ያፈቅርሻለሁ ሲል ነው። አንድ ቀን ሲል ሰምተነው አናውቅም። ያው ከካሜራ ጀርባ ግን አፈቅርሻለሁ፣ እወድሻለሁ፣ የኔ ህይወት፣ ሁሉ ነገሬ ነሽ ይላታል ከካሜራ ጀርባ ማለት ነው። ካሜራ ላይ ግን እወድሻለሁ ብቻ እንጂ አፈቅርሻለሁ ብሎ አያውቅምና ይሄ ዛሬ አፈቅርሻለሁ። በነገራችን ላይ ይሄንን ልጅ ባለፈው ለታ ከነሱ ጋር መጥቶ ባታወት ኑሮ ዛሬ ተወርዱበት ነበር ማለት ነው። ነገር ግን ይሄን ልጅ ታውቁታላችሁ ብዬ ነው የማስበው። እንደዚህ በዚህ መልክ የመጣበት መልክ እንግዲህ ነገ ደግሞ እሱ ቻናል ከፍቶ ሊመጣ ስለሆነ ነው፣ ሌላ ነገር አይደለም። እና ግርግር እንዳታበዙ ልላችሁ ፈልጌ ነው። ግርግር እንዳታበዙ ነው። እና ያው prank ኡ ትንሽ ያው ሰውን ያስተምራል ብዬ አስባለሁ። የዛሬው prank ኣቸው ትንሽ ሰውን ያስተምራል ብዬ ነው የማስበው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ያለሁላችሁ ደህና ነኝ፣ እግዚአብሔር ይመስገን። አለም ላይ ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ፣ አብራችሁ ላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩ በአዲስ ቪዲዮ መጥቻለሁ። ይህ ቪዲዮ ከተመቻችሁ like እና share እንዲሁም አስተያየታችሁ እንድትሰጡ በአክብሮት በትህትና ጠይቃለሁ ማለት ነው። ዛሬ እንግዲህ ሀይሚ ጉብ ብሎ ብሩኬ መቀመጫ ተቀምጦ አፈቅርሻለሁ አለ። ልቀቀኝ አለችው። ልቀቀኝ ልቀቀኝ። ሲጀመር አንቺን የብሩኬን ሽጋ ሚስት ማን ይነካል? እውነት ለመናገር ማለት ነው። ያው ለማሟሟቅ ብሎ ነው ልጁ ደግሞ ታዋቂ ለመሆን ስለፈለገ ነው እንጂ ይሄን እንዲፍሮ ያደረገው ሌላ ነገር አይመስለኝም። እና ደግሞ ያስተምራል። የሚያስተምረው ምንድን ነው? እህቶቻችን የጓደኛ የባላችሁ ጓደኛ የሆነ ነገር ቢላችሁ ይጣሉብናል ብላችሁ ዝም እንዳትሉ ነው የሚያሳየው። ይሄ ነው እንግዲህ እናንተ አሁን የጓደኛችሁ ጓደኛ የባላችሁ ጓደኛ አሁን ለምሳሌ አንቺን እወድሻለሁ ወይም ደግሞ የሆነ ነገር ቢልሽ ያንን ያለሽን ነገር ለባልሽ መናገር እንዳለብሽ ነው የሚያሳየው፣ ያለመደበቅ እሱን ነው የሚያሳየው። እንግዲህ prank ኡ አበራራሁላችሁ አይደለ? እንደዛ ነው የሚያሳየው prank ኡ። ያስተምራል ብዬ አስባለሁ። አዎ ያስተምራል ማለት መደበቅ እንደሌለባችሁ መናገር እንዳለባችሁ ነው የሚያሳየው ማለት ነው። እሱ ራሱ እንደዚህ መደበቅ የለብሽም ነው ያለው። እሷ ደግሞ እንዲያያያዙ ብላ አስባ ነው ዝም ያለችው ማለት ነው። ለማንኛውም ስራችሁ ደስ ይላል። እየተመካከራችሁ ከሆነ የምትሰሩት በቃ በዚህ መልክ ብትሰሩት ደስ የሚል ስራ ነው። ይመቻችሁ፣ ደስ ትላላችሁ ነው ምለው ማለት ነው። እና ሀይሚዬ የብሩክ የሸጋን ሚስት ማንም አይነካ አታስቢ ማለት ነው። Okay አታስቢ ልሻለሁ፣ አታስቢ። ሁለታችሁም ኃይለኛ prank አድራጊ ሆናችኋል። በነገራችን ላይ አንቺም ትናንትና እኮ አርገሸዋል prank፣ እሱ ደግሞ ዛሬ በማይቻለው መጣ። አይ ወንድ ልጅ ችግር የለም ብናይም ሴቶች እንዳይመጡ እንጂ ወንዱን ምንም ችግር የለም። ሴት እንዳትመጣ ነው እንጂ በወንድ ልጅ prank እንኳ ምንም ጣጣ የለውም። ይመች ቡራ፣ በቃ ተሳክቶልሃል ዛሬ። ነገ ግን ብድሩን ተጠብቅ፣ ነገ ብድሩን ጠብቅ እንጂ ማለት ነው። ነገ ብድሩ ከበድ ያለ ነው የሚሆንብህ። እንግዲህ ለማንኛውም አሪፍ ስራ እየሰራችሁ ነው። በርቱ፣ ጠንክሩ፣ በራሳችሁ mood ፈታ እያላችሁ ነው። ውድ አድማጭ ተመልካቾች እንግዲህ ወዳችሁ ፈቅዳችሁ እዚህ ላደረሳችሁኝ ሁሌም አመሰግናችኋለሁ። ዛሬም አመሰግናለሁ። በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። በእውነት ከምንም በላይ እወዳችኋለሁ፣ አከብራችኋለሁ። ፈጣሪ ያክብርልኝ ሁላችሁንም ነው የምለው። እና እንግዲህ ዛሬ ከነ ቡራ ቪዲዮ እንግዲህ የተረዳችሁትን እንግዲህ ተናገሩ እናንተ ደግሞ ማለት ነው። ምንድን መሰላችሁ እኔ ያፈቅርሻለሁ የሚለውን ከብሩኬ አንደበት እንዲሰማው ፈልጋለሁ። ብሩኬ ግን ሚዲያ ላይ አይናገርም። አፈቅርሻለሁ፣ እሞትልሻለሁ፣ በጣም ነው የምወድሽ የማፈቅርሽ፣ የምወድሽ እንጂ የማፈቅርሽ አይልም። ማፍቀርና መውደድ ደግሞ ይለያያል። ማፍቀር ማለት ታውቃላችሁ፣ መውደድ ማለት እና ማፍቀር ማለት ልዩነት አለው። አሁን ለምሳሌ እኔ እናንተን እወዳችኋለሁ ካልኳችሁ ይሄ ሁላችሁንም ወደድኳችሁ በጃልማ ማለት ነው። ግን አፈቅርሻለሁ ማለት ደግሞ የብቻ ነው። ገባችሁ? አፈቅርሻለሁ ማለት love ማለት ነው። ገባችሁ? እና ቡራ ይሄንን አንድ ቀን ሚዲያ ላይ ተናግሮ አያውቅም። የማይናገርበት ምክንያት ደግሞ የራሱ በሆነ ምክንያት አለው።
አንድ ቀን ጊዜው ሲደርስ ያወጣዋል። ገባችሁ አይደል? እና ዛሬ comment ኡ ምን ይላል? ምን አለ ብሩኬ ሀይሚን አፈቅራታለሁ ብትል ብለህ ብትናገር ከአንተ አንደበት ነው መስማት የምንፈልገው ምናምን ነው ሲሉ የነበረውና እንግዲህ ቡቡ ተዘጋጅበት በድጋሚ ቪዲዮ ሀይሚዬ እወድሻለሁ፣ የኔ ፍቅር፣ የኔ ህይወት፣ የኔ ሁሉ ነገር፣ ያለ አንቺ ባዶ ነኝ፣ ሁለመናዬ ነሽ ምናምን ምን ችግር አለው ብትላት እይታውም over ይሆናል። የምሬ ነው። ስለዚህ ይህን ነው ምለው፣ ሰምታችኋል። እና ይህንን ነው ምለው። ብቻ ግን አስተማሪ ቪዲዮ ነው። በርቱ፣ ጠንክሮልን። በራሳችሁ mood ፈታ ስለምትሉ ፈታ ብሉ እላለሁ። እንግዲህ ብቻ ያው ጥንዶች እንግዲህ ያው ጥንድ እየሆኑና የሆነ prank ነገር ምናምን ካልሆነ ሰው የሚያይ ስለሌለ ሁሉም ጥንዶች አሁን ላይ እየሰሩ ያሉት ፍቅረኛ ኑሯቸው ከሌላ ሰው ጋር ምናምን እንደዚህ አይነት ነገር ስለሆነ እየታየ ያለው አሁን ላይ ጥሩ ስራ ይዘዋል። እንግዲህ ይመቻችሁ እላለሁ። ሀይሚና ቡራ የሚመቻችሁ ወደፊት፣ ሁላችሁም ወደፊት በርቱ፣ ጠንክሩ። የሰራና የተማረ ነው የበላና የተማረ የሰራና የተማረ ነው ወርቁ አይወርቅም ብሏል። አንተ ደግሞ መጀመሪያ አደግ በልሽ ሰምተሃል። በነገራችን ላይ ብዙ ሰውም አልተችህም፣ ምክንያቱም ስለሚያውቁ አልተችሁም። ደስ የሚለው ነገር ለመጀመሪያ ጊዜ ቢሆን ግን ያዩህ ጉዲህ ነበር። ግን ስለሚያውቁህ እኔም ምንም አልመሰለኝ ልጁን ስለማውቀው፣ ልጁን ባላውቀው ኑሮ ባላየው ኑሮ ልተች እችላለሁ። ግን ልጁ አዲስ ስላልሆነ ያው ለመታወቅ ስለሚፈልግ አሁን ላይ እና እንደዚህ አይነት ነገር ነው። ለማንኛውም ይመቻችሁ። ይሄን ለማለት ነው ብቅ ያልኩት። ይሄ ቪዲዮ ከተመቻችሁ like፣ share አድርጉት። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ዓለምን እንግዲህ like፣ share፣ save እያደረጋችሁ ቤተሰብ አድርጉኝ። ስለምታበረታቱ በጣም አመሰግናለሁኝ። እውነት 500 አስገብታችሁኛል። ቃል የለኝም ለእናንተ። እግዚአብሔር ያክብርልኝ። ማርያምን አመሰግናለሁ። ሰላማችሁ ይብዛ። ፈጣሪ ይጠብቃችሁ ቅመሞችዬ ሁላችሁንም።